الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ጌታችን የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ከዛሬ በመጀመር በተከታታይ ፈዳኢሉ ዐሽር ዚልሒጃ፣ የዝልሒጃ 10 ቀናቶችን ትሩፋት የምንተዋወስ ይሆናል ማለት ነው። እንግዲህ በቀጣይ 2 ወይም 3 ቀናቶች ውስጥ በኋላ የሚመጡ ቀናቶች ናቸው እነዚህ 10 ቀናቶች። እነዚህ ቀናቶች በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሯቸው ነገራቶች አሉ። በጣም ገራሚ ገራሚ የሆኑ ማለት ነው። እንዲሁም ማለት ነው አላህ ስብሓነሁ ወተዓላ በቁርአኑ ስለ እነዚህ 10 ቀናቶች የጠቆማቸው ጥቆማዎች አሉ። እንዲሁም ሰለፎቻችን ቀደምቶቻችን ማለት ነው ለእነዚህ ቀናቶች ሲሰጡት የነበረ ትኩረትና በእነዚህ ቀናቶች ላይ ሲያደርጉት የነበረው ትግል እንዲሁም ደግሞ ዒባዳ ላይ የነበራቸው ጥንካሬ የምንዳስስ ይሆናል ማለት ነው። በተጨማሪም በእነዚህ 10 ቀናቶች ውስጥ የሚወደዱ ተግባራቶች ምንድን ናቸው? መጠንቀቅ ያለብንስ ምን ምንድን ነው የሚለውም ነገር የምንዳስስ ይሆናል በአላህ ስብሓነሁ ወተዓላ ፈቃድ። እነዚህ 10 ቀናቶች ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው አፍደሉ አያሚ ዱንያ አያም ልዓሽር፣ ዱንያ ውስጥ ካሉ ቀናቶች ከዱንያ ቀናቶች ሁሉ በላጭ እነዚህ 10 ቀናቶች ናቸው አሉ። ያኒ ዐሽር ዚልሒጃ፣ የዚልሒጃ 10 ቀናቶች። ዚልሒጃ ብሎ ማለት የመጨረሻ የአረብኛ ወር ነው። የአረብኛ የመጨረሻው የአረብኛ አቆጣጠር የሂጅራ አቆጣጠር የመጨረሻ ወር ዙልሒጃ ነው። ስለዚህ የመጀመሪያው 10 ቀናቶች ዱንያ ላይ ካሉ ቀናቶች በላጭ ተብለዋል። እብን ዑሰይሚን ረሒመሁላሁ ተዓላ ምን አሉ? ሀዚህ ልዓሽር አሉ፣ እነዚህ 10 የዙልሒጃ ቀናቶች አለቲ የጅሀሉ ከሲሩ ሚን ናስ ፈድለሃ፣ ብዙ ሰው ማለት ነው ስለ እነዚህ ቀናቶች ትሩፋት ያላቸው ትልቅ ቦታ ይዘነጋል፣ አያውቅም አሉ። ወመን ዐሊመ ፈኢነሁ ቀድ የተሃወኑ ፊ ኢዕጣኢሃ ሐቀሃ ሚን እጅቲሃዲ ፊ ልዐመል ሳሊሕ። ከፊሉ ደግሞ ስለ እነዚህ የዙልሒጃ 10 ቀናቶች ምንነትና ያላቸው በውስጣቸው ያለው ኸይር መልካም ነገር ያውቃል። ነገር ግን ቀድ የተሃወኑ ፊ ኢዕጣኢሃ ሐቀሃ ሚን እጅቲሃዲ ፊ ልዐመል ሳሊሕ፣ በመልካም ስራ ላይ በመታገል ትክክለኛ የሚገባትን የሆነ ሐቅ አይሰጣትም፣ ወይም ትክክለኛ በእነዚህ ቀናቶች ላይ ማድረግ ያለበትን ነገር አያደርግም፣ ይዘናጋል አሉ። ይዘናጋል። ከፊሎች አያውቁም። እነዚህ 10 ቀናቶች እንደ ሌላው ተራ ቀን ያሳልፏቸዋል። ከፊሎች ደግሞ ያውቃሉ፣ ነገር ግን ቢያውቁም በዒባዳ አይጠነክሩም፣ እንደ ሌላው ቀን ያሳልፏቸዋል። ፈኢነሁ የንበጊ ለና አን ነጅተሂደ ጋየተ ልእጅቲሃዲ ፊ ልአዕማል ሳሊሓ ፊ ሃዚህ ልአያም ልዓሽር አሸደ ሚማ ነጅተሂዱ ፊ ልአያም ልዓሽር ረመዳን። ምን አሉ? በእነዚህ በዝልሒጃ 10 ቀናቶች ውስጥ ድካ የደረሰ ጥረት ልናደርግ ይገባል። በመልካም ስራ ላይ በጣም ልንጠነክር ይገባል። አሸዱ ሚማ ነጅተሂዱ ፊ ልአያም ልዓሽር ረመዳን ይላሉ። የረመዳን የመጨረሻ 10 ቀናቶች ላይ ከምንታገለው በላይ፣ የረመዳን የመጨረሻ 10 ቀናቶች ከምንታገለው በላይ ከዚያ በላይ ልንታገል የሚገባው በእነዚህ ቀጣይ በመጡት በ10 ቀናቶች ነው። ለምን? መልካም ስራ በእነዚህ ቀናቶች ላይ የሚሰራ መልካም ስራ ሐታ ከረመዳን ላይ ከሚሰራው ስራ በላጭ ስለሆነ እናያለን እንዴት በላጭነቱ እንዴት እንደሆነ በአላህ ፈቃድ። ረመዳን ሊወጣብን ነው፣ 10 ቀን ቀረ። የመጨረሻ 10 ቀን እንግዲህ ረመዳን 3 ክፍል አለ። የመጀመሪያ 10፣ የመሀለኛው 10፣ የመጨረሻው 10። ዓሽር አልአዋኺር የሚባሉት የመጨረሻ የረመዳን 10 ቀናቶች ከሌሎቹ ከፊት ካሉት ከ20ው ቀናቶች የበለጠ ትልቅ ቦታ ያላቸው ናቸው። ግን ከነዚህ ከዓሽር አልአዋኺር ሚን ረመዳን የበለጠ ጥረት የሚያስፈልገው የበለጡ የሆኑ ቀናቶች እነዚህ የዙልሒጃ 10 ቀናቶች ናቸው እያሉ ነው። ለምን? ነቢ ዓለይሂ ሰላም አፍደሉል አያሚ ዱንያ ብለው ስለገለጿቸው። በሌላ ቦታ ኢብን ዑሰይሚን ምን ይላሉ? ወልዓጀብ፣ በጣም የሚገርመው ነገር አሉ፣ አነ ናስ ጋፊሉን ዐን ሀዚሂ ልዓሽር፣ ሰዎች ስለ እነዚህ 10 ቀናቶች ጭራሽ ዝንጉዎች ናቸው።
ስለ እነዚህ 10 ቀናቶች ያላቸው አመለካከት ግንዛቤ በጣም ያነሰ ነው አሉ። ምክንያቱም تجدهم في عشر رمضان የረመዳን የመጨረሻ 10 ቀናቶች ላይ ታገኛቸዋለህ አሉ። يجتهدون في العمل በስራ ላይ ሲታገሉ በመልካም ስራ ላይ ሲጠነክሩ ታያቸዋለህ አለ። ነገር ግን لكن في عشر ذي الحجة ከነዚያ ከረመዳን ከመጨረሻ 10 ቀናቶች የበለጠ የሆኑትን እነዚህ የዚልሒጃ 10 ቀናቶች ግን ሲገባ لا تكاد تجد أحدا فرق بينها وبين غيرها በእነዚህ 10 ቀናቶች ማለት ነው። በዙልሒጃ 10 ቀናቶችና በሌሎች ቀናቶች ውስጥ ምንም ልዩነት እንደሌለው በቃ በተለመደው ሁኔታ፣ በተለመደው ዝንጋቴ፣ በተለመደው መሳነፍ፣ በተለመደው ቅዝቃዜው በዚያው መልኩ ያልፋል። ለእነዚህ 10 ቀናቶች አይታገልም ረመዳን ላይ የሚታገል ከመሆኑ ጋር። ምክንያቱም አንተ በላጭ በሆነ ነገር ይበልጥ የበለጠ ነው ስትባል ለተበለጠ ነገር በጣም የምትታገል ከሆነ ለበላጩ ደግሞ ይበልጥ ልትታገል ይገባል። ስለዚህ እነዚህ 10 የዙልሒጃ ቀናቶች በደንብ ልናውቃቸው ይገባል። በውስጣቸው ያለው ፈድል፣ መልካም ስራ በጣም አላህ ዘንድ የተወደደበት፣ መልካም ስራ በጣም አላህ ዘንድ እጥፍ የሚደረግበት ነው። እብኑ ሐጀር ረሒመሁላሁ ተዓላ ምን አሉ ይህን በተመለከተ? ወአማ ነዋፊሉ ዐሽር ዚልሒጃ በእነዚህ ቀጣይ በሚመጡ በ10 ቀናቶች በዚልሒጃ 10 ቀን የሚሰራ ትርፍ ስራ ማለት ነው። ከቁርአን ያኔ ፈርድ ያልሆነ ማለት ነው። ፈርድ ያልሆኑ ነዋፊሎች ማለት ነው። በዚልሒጃ የሚሰራ ነዋፊል فأفضل من نوافل عشر رمضان ከረመዳን በመጨረሻ ላይ ከሚሰራው ነዋፊል ይበልጣል። ልብ በሉ፣ ምን ማለት ነው? ረመዳን ላይ ስትቀራው የነበረው ቁርአንና አሁን በ10ሩ ቀን የምትቀራው ቁርአን፣ የረመዳን መጨረሻ 10 ቀን የምትቀራውና አሁን በዚልሒጃ 10 ቀን የምትቀራው ቁርአን በአሁን በዚልሒጃ 10 ቀን የምትቀራው ቁርአን ይበልጣል። ረመዳን ላይ ስሰግደው የነበረ ሱና ባዕድያ ቀብልያ አሁን በእነዚህ በ10 ቀናቶች ውስጥ የምሰግደው ቀብልያና ባዕድያ የአሁኑ የ10 ቀኑ ይበልጣል። ከረመዳን ላይ ስትሰጠው የነበረው ሰደቃ አለ ወከዛሊከ ማለት ነው። አሁን ደግሞ ቀጣይ መጡ በ10 በዙልሒጃ የምትሰጠው ሰደቃ አለ። የአሁኑ የዙልሒጃው ይበልጣል። እያንዳንዱ ነፍል ነዋፊል ማለት ነው ከፈርድ ውጭ ያለ ረመዳን መጨረሻው ላይ ይሁን መጀመሪያ ላይ ይሁን ረመዳን ላይ የሚሰራው ነፍል ስራ አሁን ቀጣይ ከሚመጡ ከ10 ቀናቶች ጋር ስናወዳድር በላጭ የሚሆነው በየትኛው ነው? ይበልጥ በላጭ የሚሆነው ከረመዳኑ በላይ በል ከረመዳንም ከመጨረሻ ከዓሽረ አልአዋኺር በላይ ይበልጥ መልካም ስራዎች በላጭ የሚሆኑት ምን ላይ ነው? በአሁኑ ቀጣይ መጡ በ10 በዚልሒጃ 10 ቀናቶች ነው ማለት ነው። ቀጥሎ ምን አለ ኢብኑ ሐጀር? وكذلك فرائض عشر ذي الحجة وكذلك ልክ እንደዚሁ ማለት ነው። በ10ሩ ቀጣይ መጡ በ10ሩ በዙልሒጃ 10 ቀናቶች ውስጥ የሚፈጸም ፈርድ ግዴታ የሆነ ማንኛውም ዒባዳ تضاعف እጥፍ ይሆናል أكثر من مضاعفة فرائض غيره ረመዳንም ይሁን ከረመዳን ውጪ ባሉ ጊዜያቶች የሚሰራ የሆነው ፈርድ ስራና ግዴታ የሆነ ስራና በዙልሒጃ 10 ቀናቶች ውስጥ የሚሰራ ግዴታ ስራ የዙልሒጃ 10 ጊዜ የሚሰራው የበለጠ ያኔ እጥፍ ድርብ ይሆናል፣ የበለጠ የተወደደ ይሆናል እያለን ነው። ስለዚህ ፈርድ ከፈርድ ሱና ከሱና ጋር ካወዳደርን በየትኛውም ወር ላይ የሚሰራ ሱና ዚልሒጃ 10 ላይ የሚሰራው የበለጠ ነው። ፈርድም ካወዳደርን ዚልሒጃ ላይ የምንፈጽመው ፈርድ ምሳሌ ዚልሒጃ 10 ቀን የምንሰግደው ፈርድ ሶላትና ረመዳን ላይ ስንሰግደው የነበረው ፈርድ ሱና ፈርድ ሶላት የዚህ የዙልሒጃው በላጭ ነው። ይሄ የምናቅ ስንቶቻችን ነን? ይሄ የምናቅ ስንቶቻችን ነን? ለዚያ ነው ኢብኑ ዑሰይሚን رحمه الله تعالى ምን ያሉት? ينبغي لطالب العلم አሉ፣ طالب العلم እውቀት ፈላጊ የሆነ አካል ይገባል አሉ أن يبثوا الوعي بين الناس في فضائل هذه الأيام العشر በሰዎች መካከል ይህን ሊያሰራጩ ይገባል። ስለ እነዚህ 10 ቀናቶች ልክ ለረመዳን ጥሪ እንደምናደርገው በል ከዚያም በላይ ጥረት በማድረግ በመጣራት ሰዎች ስለ እነዚህ ነገር ልናሳውቅ ይገባል አሉ። لأن الناس عنها غافلون ምክንያቱም ብዙ ሰዎች ስለ እነዚህ ነገር አያውቁም። ስለ እነዚህ 10 ቀናቶች ምንም የሚያውቁት ነገር የለም። እስቲ እናት አባታቸው ቤተሰቦቻቸው ጠይቁ። ስለ ረመዳን በላጭነት ሊያውቁ ይችላሉ። እስቲ ስለ እነዚህ 10 ቀናቶች ጠይቋቸው፣ አያውቁ። وبفضلها جاهلون በእነዚህ በ10 ቀናቶች ውስጥ ያሉ ፈድል ትሩፋቶች ያሉ ነገራቶች ብዙ ሰዎች አያውቋቸውም፣ ማንም አያውቅም። ስለዚህ طالب العلم የሆነ አካል ይሄን ተረድቶ ይሄን አውቆ ለሰዎች ሊያስተምር ይሄን ነገር ሊናገር ይገባል አሉ ኢብኑ ዑሰይሚን رحمه الله تعالى። በሌላ ቦታ الناس في غفلة عن عشر ذي الحجة ሰዎች በጣም ዝንጋቴ ላይ ናቸው ከነዚህ ከዙልሒጃ 10 ቀናቶች አሉ። فعلى طالب العلم ስለዚህ طالب العلم የሆነ ይሄንን ያወቀ የሆነ አካል أن يبينوا فضلها للعامة ተራው ለሆነ ሰው፣ ይህንን ለማያውቅ ለሆነ ሰው ስለ እነዚህ ነገራቶች ሊያሳውቅ ይገባል። ረመዳን ገብተዋል ብለን እንደምንደውለው ሁሉ አሁንም እነዚህ 10 ቀናቶች ገብተዋል፣ አባቴ ሆይ፣ እናቴ ሆይ፣ ወንድሜ ሆይ ታገሉ። እነዚህ 10 ቀናቶች በጣም ውድ ቀናቶች ናቸው። እነዚህ 10 ቀናቶች ላይ የሚሰራ ስራ በጣም አላህ ዘንድ የቀረበ ነው እያልን ዓማው ተራው ማህበረሰብ በዚህ መልኩ ስለ እነዚህ 10 ቀናቶች ልናነቃ ይገባል። እኛ እንኳን ሌላው ልናነቃ ራሳችንም አልነቃንም፣ ገና ነን። ስለ እነዚህ 10 ቀናቶች ያለን አመለካከት እንደው ጭራሽ የወረደ ነው። ብዙዎቻችን ትክክለኛ የሆነ የቀናቶቹ ብልጫ ወይም ደግሞ የቀናቶቹ ፈድል አናውቅም። ነቃ ልንል ይገባል። ምን አሉ ቀጥሎ ኢብን ዑሰይሚን? فالعامة አብዛኛው ማህበረሰብ ማለት ነው፣ አብዛኛው ተራው ማህበረሰብ يحبون الخير ኸይር ይወዳሉ፣ መልካም ነገር ይወዳሉ። ስለዚህ የሚያነቃቸው ይፈልጋል ማለት ነው። ወደ መልካም የሚጠቁማቸው፣ በመልካም የሚያበረታታቸው ብዙዎች ይፈልጋሉ። አንተ ስትነግራቸው ከዓሚዎች ሱብሓነላህ ጀዛከላህ ኸይር፣ በቃ እሺ እሺ ዱዓ አድርገኝ፣ እሺ እታገላለሁ ይላል። በቃ መልካም ስታመላክታቸው እንደው በቃ ላንተ ያላቸው አመለካከት ይጨምራል ማለት ነው። አንዳንድ አላህ ሱብሓነሁ ወተዓላ ያጠመማቸው ሲቀር ማለት ነው። ስለዚህ አብዛኛው ዓሚዩ ማህበረሰብ ኸይር ይወዳል፣ መልካም ነገር፣ ይሄ አላህ የሚወደው ነው ስራ ስትለው፣ ይሄ አላህ የሚጠላው ነው ተው ስትለው አብዛኛው ይወዳል። ስለዚህ አመላክቱ። ولكن ነገር ግን قد غفل طلبة العلم عن تبيينهم ስለ እነዚህ 10 ቀናቶች ከማብራራት ሰው ያኔ ጣሊበል ዒልሞች ስለተዘናጉ ስለ እነዚህ ቀናቶች አሁን ሰዎች ዘንድ ያለው አመለካከት የወረደ የሆነው ለዚህ ነው። ጣሊበል ዒልሞች በደንብ ስላልገለጹ። አማ ቀደምቶች ነቢዩ ዓለይሂ ሰላቱ ወሰላም፣ ሰለፎቻችን፣ ታላላቅ የዲን ዑለማዎች፣ ሊቃውንቶች አብራርተው ግልጽ አድርገው ሰርተው ተጠቅመውበት ሄደዋል። እኛ ጋር ግን ቆመዋል። ስለ እነዚህ 10 ቀናቶች ያለው አመለካከት ማህበረሰባችን ዘንድም የተለየ ነው። በደንብ ትኩረት የለም። የትኛው ይበልጣል? የ10ሩ ዙልሒጃ የመጀመሪያ 10 ቀናቶች ይበልጣል ወይስ የረመዳን የመጨረሻ 10 ቀን? ሁለቱ በማወዳደር ላይ የትኛው ይበልጣል በሚለው ጉዳይ ላይ ኢብኑ ባዝ ረሒመሁላሁ ተዓላ ተጠየቁ። أيهما أفضل፣ የትኞቹ በላጭ ናቸው? العشر الأواخر من رمضان أو عشر ذي الحجة፣ የዙልሒጃ 10 ቀናቶች ናቸው በላጭ ቀጣይ የመጡ 10 ቀናቶች ወይስ የረመዳን የመጨረሻ 10 ቀናቶች العشر الأواخر من رمضان በላጩ የትኛው ነው ከሁለቱ ተብለው ተጠየቁ። الجواب ኢብኑ ባዝ ምን ብለው መለሱ? العشر الأواخر من رمضان የረመዳን የመጨረሻ 10 ቀናቶች أفضل በላጭ ናቸው من جهة الليل ከሌሊት አንጻር ካየን። ምክንያቱም አንድ ቀን የምንለው ሌሊትም ቀንም ነው አይደለ? ስለዚህ ሌሊት ከመግሪብ በኋላ፣ መግሪብ አዛን ከተባለ በኋላ በንጋታው ፈጅር እስኪወጣ ድረስ ያለው ሌይል ይባላል። ከዚያ ፈጅር ከዚያ በኋላ ከወጣ ጊዜ ጀምሮ ደግሞ መግሪብ ፀሐይ እስክትገባ ድረስ ያለው ነሃሪ ቀን ይባላል። ስለዚህ ከሌሊት አንጻር ካየን አይ ምን ማለት ነው? የዙልሒጃ 10 ቀናቶች አሁን ቀጣይ መጡ 10 ቀናቶች ሌሊት ሌሊታቸውና የረመዳን የመጨረሻው 10 ቀናቶች ሌሊት ሌሊታቸው ካወዳደርን የረመዳን የመጨረሻ 10 ቀናቶች ሌሊታቸው እነሱ ይበልጣሉ ከዙልሒጃ አሁን ከሚመጡ ከ10 ቀናቶች ሌሊት። ለምን ከተባለ لأن فيها በረመዳን በመጨረሻ 10 ቀናቶች ሌሊት ላይ እኮ ለይለቱል ቀድር አለ። ይሄ ደግሞ ትልቅ ክብር ነው፣ ትልቅ ሸረፍ ነው። ለይለቱል ቀድር አለበት። خير من ألف شهر የተባለው ሌይል አለበት። ስለዚህ ከዛ አንጻር ሌይል ካወዳደርን የረመዳን የመጨረሻው የ10 ቀን ሌሊቶቹ ይበልጣሉ ከዙልሒጃ ቀጣይ ከሚመጡ ከ10 ቀናቶች ሌሊት አንጻር። ግን ቀጥሎ ምን አሉ? ከቀን አንጻር እሳ والعشر الأول من ذي الحجة የዙልሒጃ 10 የመጀመሪያ 10 ቀናቶች أفضل በላጭ ናቸው من جهة النهار ከቀን አንጻር። ስለዚህ ሁለት በላጮች ተገናኙብን። የረመዳን የመጨረሻ 10 ቀናቶችን በጣም ልዩ ቀናቶች ናቸው። የዙልሒጃ የመጀመሪያም 10 ቀጣይ የሚመጡ 10 ቀናቶችን በጣም ልዩ ቦታ ያላቸው ናቸው። ስለዚህ ከዚህ አንጻር ሁለት ልዩዎች ሁለት በላጮች ተገናኙ። ምን እናድርግ? ከመረጃ አንጻር ምን አደረጉ? አወዳደሩ ማለት ነው። እነዚህ ሁለቱ ስናይ ከሌሊት ሌሊት አንጻር ካየን የረመዳን የመጨረሻ 10 ቀናቶች ሌሊት ይበልጣል ከዙልሒጃ 10 ቀናቶች ሌሊት። ለምን? የረመዳን የመጨረሻ 10 ቀናቶች ሌሊት ውስጥ ለይለተል ቀድር ስላለ፣ خير من ألف شهر ከ1000 ወራት በላጭ የሆነ ዒባዳ የሚጻፍበት የሆነ ስላለ። ከቀን አንጻር ካየንሳ ከቀን አንጻር ካየን ከረመዳን ከመጨረሻ 10 ቀናቶች እንዲሁም ደግሞ ከዙልሒጃ 10 ቀናቶች የመጀመሪያ 10 ቀናቶች ከቀን አንጻር ካየን የዙልሒጃዎቹ ቀን ይበልጣሉ። ከሌሊት አንጻር ደግሞ የ العشر الأواخر من رمضان ሌሊቶች ይበልጣሉ ብለው በዚህ መልኩ አስቀምጠዋል። ለምንድን ነው ከቀን አንጻር የ العشر الأواخر ሳይሆን የዙልሒጃ 10 ቀናቶች ይበልጣሉ ከቀን አንጻር የምንለው? لأن فيها ምክንያቱም በዙልሒጃ 10 ቀናቶች እኮ يوم عرفة የዓረፋ ቀን አለ። የዓረፋ አረፋ ተራራ ሁጃጆች የሚቆሙበት፣ የሐጅ ስነ ስርዓት የሚከናወንበት፣ ዋናው الحج عرفة የተባለበት።
አላህ ስብሓነሁ ወተዓላ ባሮቹን ከእሳት ነፃ የሚያወጣበት፣ አላህ ስብሓነሁ ወተዓላ ባሮቹን የሚፎክርበት፣ አላህ ስብሓነሁ ወተዓላ ከእሳት ነፃ የሚልበት፣ ዱዓ ተቀባይነት የሚያገኝበት የሆነ ቀን ነው። وفيها يوم النحر፣ እንዲሁም ደግሞ የሐጅ አብዛኛው ስራዎች የሚሰሩበት 10ኛው የእርድ ቀን፣ እርድ የሚታረድበት፣ ዒድ የሚሰገድበት ቀን አለበት። وهما እነዚህ ሁለቱ يوم عرفة ና يوم النحر أفضل أيام الدنيا ከዱንያ ቀናቶች ውስጥ በላጭ የሚባሉት ናቸውና፣ በላጭ የሚባሉት ይሄ ስለሆኑ ከዚህ አንጻር ከቀን አንጻር በውስጣቸው يوم عرفة የዓረፋ እንዲሁም ደግሞ የእርድ ቀን በ العشر الأواخر በዙልሒጃ መጀመሪያ 10 ቀናቶች ላይ ስላለ ከረመዳን መጨረሻ ቀኖች ቀኑ የዙልሒጃ መጀመሪያ ቀን እናስበልጣለን። ከሌላ አንጻር ግን ያኛው እናስበልጣለን፣ ለይለቱል ቀድር በውስጡ ስላለ ብለዋል ማለት ነው። ምን አሉ ቀጥለው ኢብኑ ባዝ? هذا هو المعتمد عند المحققين من أهل العلم፣ የእውቀት ባለቤት የሆኑ ሙሐቂቆች አረጋጋጮች ዘንዳ ሙዕተመድ የሚደገፉበት የሆነው ይህ ነው አሉ ማለት ነው። وكذلك ሸይኹል ኢስላም ኢብኑ ተይሚያም በዚህ ጉዳይ ላይ ተጠየቁ። وقد سئل شيخ الإسلام ابن تيمية رحمه الله تعالى عن عشر ذي الحجة والعشر الأواخر من رمضان፣ ከረመዳን የመጨረሻ 10 ቀናቶች የዙልሒጃ መጀመሪያ 10 ቀናቶች የትኞቹ ይበልጣሉ ተባሉ። أيهما أفضل በላጭ ማን ነው? فأجاب شيخ الإسلام ابن تيمية መልስ ሰጡ። أيام عشر ذي الحجة የዙልሒጃ 10 ቀናቶቹ أفضل من أيام عشر من رمضان ከረመዳን ከመጨረሻ ቀናቶች የተሻሉ ናቸው። وليالي العشر الأواخر የ العشر الأواخر من رمضان የረመዳን የመጨረሻ አስሮቹ ሌሊቶቹ ደግሞ أفضل من ليالي عشر ذي الحجة ከዙልሒጃ 10 ሌሊቶች እነሱ ይበልጣሉ ብሎ ሼኹል እስላም ኢብኑ ተይሚያም በዚህ መልኩ ማለት ነው መልስ ሰጥቷል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እንዴት ነው እነዚህ ቀናቶች መቀበል ያለብን? بالتوبة الصادقة። እነዚህ ውድ ቀናቶች ዛሬ ምሳሌ ዙልቀዒዳ 27 ወይም 28 ነው። ስለዚህ ከ2 ቀን በኋላ ሊገባ ነው። ዙልሒጃ መጨረሻ ወር ሊገባ ነው። ስለዚህ ምን ማድረግ አለብን? ዝግጅት ማድረግ አለብን። ልክ ከረመዳን ዝግጅት ከምናደርገው በላይ ዝግጅት ማድረግ አለብን። ምን በማድረግ? ተውባ በማድረግ፣ ወደ አላህ ስብሓነሁ ወተዓላ በመመለስ። وكذلك العزم الجاد على اغتنام هذه الأيام፣ እነዚህ 10 ቀናቶችን ለመጠቀም ቁርጥ ያለ ውሳኔ ወስነን መታጠቅ፣ መበርታት ከአሁኑኑ ማለት ነው። ወገባችን ጠበቅ አድርገን ማሰር አለብን። የተለያዩ የሚያዘናጉ ነገራቶች ሚዲያም ሊሆን ይገባል ይችላል፣ ወሬ፣ የተለያዩ ጓደኛም ሊሆን ይችላል። ሌሎች የሚያዘናጉ ነገራቶች ከአሁኑ በመተው ትክክለኛ ተውበት በማድረግ እነዚህ ቀናቶች ለመጠቀም፣ እነዚህ 10 ቀን ማለት በጣም ጥቂት ቀናቶች ናቸው። ስለዚህ በዒባዳ አሳልፈን በላጭ የሆነን ነገር አስመዝግበን ለአኼራችን ማለት ነው መልካም እንድንሰራ ያኔ ከአሁኑኑ ቆራጥ ልንሆን ይገባል። وكذلك البعد عن المعاصي፣ ከወንጀል ከአሁኑ መራቅ አለብን። ምክንያቱም ቀጣይ የተከበሩ ቀናቶች ሊመጡ ነው። እነዚያ ቀናቶችን ከወንጀል ርቀን በዒባዳ እናሳልፍ ዘንዳ፣ በመልካም ስራ እንጠነክር ዘንዳ አሁኑኑ ከወንጀል መራቅ አለብን። አሁኑኑ ተውበት ማብዛት አለብን። ለዛ ነው ሸኽ ፈውዛን حفظه الله تعالى ምን አሉ? هذه العشر المباركة፣ እነዚህ ቀጣይ የሚመጡ 10 የተባረኩ በረካ የተሞላባቸው እነዚህ 10 ቀናቶች አሉ፣ لها شأن عظيم፣ በጣም ትልቅ የሆነ ዋጋ ትልቅ ጉዳይ ያላቸው ቀናቶች ናቸው አሉ። فينبغي للمسلم፣ ስለዚህ ሙስሊም ለሆነ አካል ይገባል፣ أن يستقبلها بالبشر والفرح والسرور بمقدمها፣ እነዚህ 10 ቀናቶች በመምጣቱ በመቃረቡ እነዚህ አላህ ካደረሰው ደስ ሊለው፣ እነዚህ ቀናቶች አላህ ስለወፈቀው በህይወት ስላደረሰው ደስ ሊለው፣ እንዲሁም ደግሞ ማለት ነው ውስጡ ሊበሰር በብስራት በመልካም ነገር ሆኖ ሊቀበላቸው ይገባል አሉ። وأن يستغلها فيما شرع الله فيها፣ እንዲሁም ቀናቶቹ መድረስ በቀናቶቹ ውስጥ መግባት ሳይሆን እነዚህ ፉርሳ ነው፣ ትልቅ እድል ነውና ይህንን እድል አላህ ስብሓነሁ ወተዓላ በደነገገው በመልካም ስራ በማሳለፍ በመልካም ስራ ወጥሮ በዚያ ላይ ማለት ነው በመቆየት እነዚህ 10 ቀናቶችን ሊያሳልፍ ይገባል። حتى تكون كسبا له عند الله سبحانه وتعالى፣ አላህ ስብሓነሁ ወተዓላ ዘንዳ ትልቅ የሆነ ከስብ፣ ትልቅ የሆነ ስራ፣ ትልቅ የሆነ አጅር ይኖረው ዘንዳ፣ يجد يوم يقدم على الله سبحانه وتعالى፣ ነገ አላህ ፊት በሚቀርብበት ጊዜ እነዚህ 10 ቀናቶች የሰራቸው ስራዎች ወንጀሉ አስምረው እንዲሁም ማለት ነው ጀነት እንዲገባ ሰበብ ሆነውት በአጠቃላይ የጌታውን ውዴታ የሚያገኝ የጀነት ደረጃው ከፍ እንዲያደርግለት ያንን ነገር ማለት ነው በመከጀል ይህንን ነገር ላይ ሆኖ መልካም ስራ ላይ ሊበረታ ይገባል። ለእነዚህ ቀናቶች እንግዲህ ልዩ ትኩረት ሊሰጥ ይገባል በማለት ሸህ ፈውዛን ከአሁኑ ዝግጅት በማድረግ በመልካም በደስታ ደስ ብሎን በመልካም ስራ በመታገል ማሳለፍ እንዳለብን አደራ ብለዋል ማለት ነው። ስለዚህ መቼ ነው የሚጀመረው? እንግዲህ ቀጣይ ዙልሒጃ ወር ገባ ሲባል ማለት ነው። تبتدئ من دخول شهر ذي الحجة፣ የዙልሒጃ ሸህር ወር ልክ ረመዳን ወር ገባ እንደምንለው ማለት ነው። የዙልሒጃ ወር ገባ ሲባል ጀምረን ከዚያ ጊዜ ጀምሮ መቼ ይጠናቀቃል? እነዚህ ውድ የዱንያ ምርጥ ቀናቶች وتنتهي بيوم عيد النحر፣ የዒዱ ቀን ማለት ነው።
ዒድ የሚሰገድበት እንዲሁም ደግሞ ማለት ነው እርድ የሚታረድበት የዚያን ቀን 10 ይጠናቀቃል ማለት ነው። በዚያ መካከል የሚፈጸሙ ብዙ መልካም ስራዎች አሉ። ኢንሻአላህ ስለ እነሱ በተመለከተ በቀጣይ የምናቀርብ ይሆናል። ለአሁኑ እዚህ ላይ እናበቃለን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅማዒን።